ከከፍተኛና መካከለኛ አመራሩ የጀመረው የጥልቅ ተሃድሶ መድረክ ወደ መንግስት ሰራተኛው ደርሷል። የመንግስት ፖሊሲና ስትራቴጂን በማስፈጸምና ህዝብን በማገልገል የመንግስት ሰራተኛው ከአመራሩ የሚስተካከል ኃላፊነትን ይወስዳል። የልማታዊ መንግስት ባህሪን ተረድቶ ህዝቡ በየደረጃው የሚያነሳቸውን የአገልግሎት አሰጣጥ ችግሮች ለመቅረፍ ነው የመንግስት ሰራተኞች በየተቋማቸው በጥልቅ ተሃድሶ መድረክ እንዲያልፉ የሚደረገው። የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ገለታ ስዩም እንደተናገሩት፣
የአገልጋይነትና ውጤታማነትን የሚጎዱ ዝንባሌዎች አሉ፣ በአስተሳሰብም በተግባር። ስለዚህ በውይይታችን ሂደት እነዚህን ችግሮች ዴሞክራሲያዊ በሆነ መንገድ በትግል የምንፈታቸው፣ የምናስተካክላቸው፣ አመራርና መንግስት ሰራተኛው ተዋህደው በአካባቢያቸው በተቋማቸው ልማት ላይ የበኩላቸውን አስተዋጽኦ እንዲያበረክቱ ለማድረግ ነው። ሌላው እንደ ዓላማ ያስቀመጥነው የልማታዊና ዴሞክራሲያዊ መንግስትን ባህሪያት አውቀን መንግስት ሰራተኛው በየደረጃው የሚገኘው መንግስት ሰራተኛ የሚጠበቅባቸውን ገንቢ ሚና በውል ተገንዝበው ለላቀ የህዝብ አገልጋይነት እንዲነሳሱ ማድረግ ነው።
በክልሉ 345 ሺህ ያክል የመንግስት ሰራተኞች ይገኛሉ። ከዚህም ውስጥ በመምህርነት ከሚያገለግሉት 152 ሺህ ያክል መንግስት ሰራተኞች በስተቀር ሁሉም እንደየስራ ባህሪያቸው እስከ ጥር 30 ለ5 ቀናት በየተቋማቸው ውይይት እንደሚያደርጉ ይጠበቃል። በውይይቱም ለአገልጋይነትና ተቋማት ውጤታማነት እንቅፋት የሆኑ ችግሮችን መለየት፣ መንስኤዎችን ማወቅና እንዴት ይፈቱ የሚለውን መምከር ይጠበቃል ነው ያሉት አቶ ገለታ።
የሚወያየው civil servant በንድፈ ሀሳብ ላይ የተመሰረተ ሳይሆን ከተቋሙ የስራ ባህሪ አኳያ ችግሮች ካሉ እነዚህ ችግሮች እንዲለዩ ነው። ችግሮችን መለየት ብቻ ሳይሆን የችግሮችን ምክንያትም ማወቅ አለብን። እነዛን ችግሮች ማን እንዴት ሊፈታቸው ይችላል የሚለውንም በዛ በውይይት ጊዜ የምናየው ነው። ይህን ካደረግን በመሰረቱ ስር ነቀል ለውጥ ማምጣት፣ ችግሮችን በመፍታት በኩል ስር ነቀል ለውጥ ማምጣት የሚያስችለን ይሆናል።
እንደ ኃላፊው ገለጻም በጥናት የተረጋገጠ ባይሆንም የአቅም ማነስ፣ ቅንነት መጓደል፣ ኪራይ ሰብሳቢነትና ክፍያ ማነስ አገልጋይነትና ውጤታማነት ላይ አሉታዊ ተጽዕኖ ከሚያሳርፉ ችግሮች ይጠቀሳሉ። የውይይቱ አጀንዳም የክልልና የሀገር ልማትና እድገት ላይ ያተኮረ ነው ያሉት አቶ ገለታ ተሳታፊዎቹ የነቃ ተሳትፎ ሊያደርጉና ኃላፊነታቸውን ሊወጡ እንደሚገባ አሳስበዋል።
እንግዲህ እዚህ ላይ የ civil servant ኡ ከፍተኛ አስተዋጽኦ ማበርከት አለበት። ምክንያቱም የምናወራው ስለ ሀገራችን ነው፣ የምናወራው ስለ የጋራ ክልላችን ነው፣ ስለ አካባቢያችን ልማት ነው የምናወራው፣ ሰላምና ደህንነት ነው የምናወራው። Civil servant ኡ ችግሮችን ቁጭ ብሎ ጊዜ ሰጥቶ እንዲለያቸው ነው። የእነዚህን ችግሮች ደግሞ መንስኤ ምንድን ነው ብሎ እንዲያውቃቸው፣ እንዲገነዘባቸው በጋራ እንድንወያይ ነው የተፈለገው። እነዚህ ምክንያቶች ከሆኑና እውነተኛ ችግሮች ከሆኑ እንዴት እንፍታቸው የሚለው ልንመካከር ነው።